የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል መድረኩን በንግግር በከፈቱበት ወቅት ስምምነቱ ዩኒቨርሲቲዎች የምርምርና ትምህርታዊ ፕሮግራሞቻቸውን ከኢንዱስትሪ ፍላጎት ጋር እንዲያቀናጁ ያስችላቸዋል ነው ያሉት።
በተለይ የተግባር ተኮር ሳይንስ ዩኒቨርሲቲ እንደመሆናችን መጠን የትምህርት ጥራትን ለማረጋገጥ የተማሪዎች የተግባር ስልጠና ወይም internship፣ የመምህራን የኢንዱስትሪ ተሞክሮ ጉድኝት ወይም externship፣ የኢንዱስትሪ ሙያተኞች በትምህርት ስልጠና ተቋማት የሚያበረክቱት የተግባር ትምህርትና ስልጠና አስፈላጊ በመሆኑ ለዚህ ስኬት ከእናንተ ጋር በትብብር መስራት እጅግ ወሳኝ ነው።
ከዚህም ባለፈ የቴክኖሎጂ ፈጠራን እንደሚያሳድግ የገለጹት ዶክተር ፋሪስ ትስስሩ አዳዲስ ቴክኖሎጂዎችን ለማዳበር አስፈላጊ የሆኑ ግብዓቶችን፣ እውቀትንና የገንዘብ ድጋፎችን ማግኘት ያስችላል ብለዋል።
ከኢንዱስትሪ አጋሮች ጋር ንቁ ተሳትፎ በማድረግ ዩኒቨርሲቲዎች ስርዓተ ትምህርታቸውንና የምርምር ፕሮጀክቶቻቸውን ተገቢና ወቅታዊ መሆናቸውን ማረጋገጥ ያስችላቸዋል። ይህ ትስስር በዩኒቨርሲቲዎች የትምህርትና የምርምር ጥራትን ከማሳደጉም በላይ ከኢንዱስትሪው ሊተገበር የሚችሉ ክህሎትና እውቀት በማስታጠቅ የተመራቂዎቻችን የስራ እድል የመቀጠር ወይም ደግሞ የስራ መፍጠር አቅምን ይጨምራል። ዩኒቨርሲቲና ኢንዱስትሪ ትስስር ከኢንዱስትሪ ጋር በመተባበር የቴክኖሎጂ ፈጠራን ያሳድጋል። ዩኒቨርሲቲዎች ምርምር ለማካሄድና አዳዲስ ቴክኖሎጂን ለማዳበር አስፈላጊ የሆኑ ግብአቶችን፣ እውቀትን እና የገንዘብ ድጋፍን ማግኘት ያስችላቸዋል።
በዩኒቨርሲቲና ኢንዱስትሪ ትስስር ዙሪያ አብሮ ለመስራት የሚያስችል የመግባቢያ ስምምነት ከባለድርሻ አካላት ጋር መካሄዱ ኢንዱስትሪዎችን አሟጦ ለመጠቀም ያስችላል ያሉት ደግሞ በማዕከላዊ ኢትዮጵያ ክልል የሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ አቶ ሰላሙ አማዶ ናቸው።
በተፈራረምነው መግባቢያ ሰነድ መሰረት ሁላችንም የሚጠበቅብንን ከተወጣን ውጤታማ የሆነ ኢንዱስትሪ ብቻም ሳይሆን ዘላቂ የሆነ፣ ወቅቱን የጠበቀ መሻሻሎችን እየተከተለ ተወዳዳሪ የሆነ፣ በአካባቢ ብቻ አይደለም በሀገር ካልዛም አልፎ በዓለም አቀፍ ደረጃ ተቀባይነት ያለው ምርቶችን እያመረተ በዛው በሂደቱ ደግሞ የኢንዱስትሪ ባለቤቶቹን አቅም እያጎለበተ የሚሄድ ጉዳይ ነው ብዬ ነው ማነሳው።
የዩኒቨርሲቲ ኢንዱስትሪ ትስስር ክህሎት ያለው ብቁና ስራ ፈጣሪ ዜጋን ለማፍራት ስለሚያግዝ ቀጣይነት እንዲኖረው በትኩረት መሰራት አለበት ብለዋል። ይህ ትስስር ዩኒቨርሲቲዎች እርስ በርሳቸው ትውውቅ እንዲያደርጉ ከማገዙም አልፎ መምህራን የተሻለ እውቀት እንዲኖራቸውና ብቃት ያላቸው ተማሪዎች እንዲፈጠሩ ያደርጋል በማለት የገለጹት በወልቂጤ ዩኒቨርሲቲ ኢንዱስትሪ ትስስርና የቴክኖሎጂ ሽግግር ዳይሬክቶሬት ዳይሬክተር ረዳት ፕሮፌሰር አበበ ያበኬር ናቸው።
ኢንዱስትሪዎች ከዩኒቨርሲቲ ጋር አንድ ላይ በመስራት ዩኒቨርሲቲ ውስጥ ያሉ አቅሞች ከተቋማት እርስ በርስ ያላቸው አቅም በማየት በጋራ ቢሰራ የተሻለ ውጤት ማምጣት ያስችላል። ስለዚህ አንደኛ እርስ በርስ የሚተዋወቁበት ነው። ሁለተኛ በዩኒቨርሲቲውንም ያለውን አቅም እንዲረዱ፣ እንዲያዩ ብዙ ወርክሾፖች አሉ። ከ80 በላይ ላቦራቶሪዎች አሉ። እነዚህን መጠቀም የሚችሉበትን እድል የሚፈጥር።
በመድረኩ የማዕከላዊ ኢትዮጵያ ክልል ከፍተኛ የስራ ኃላፊዎችን ጨምሮ የዩኒቨርሲቲው ማኔጅመንት አባላትና ባለድርሻ አካላት የተገኙ ሲሆን አድማስ የገበሬዎች ህብረት ስራ ዩኒየን፣ ፍቅር ውሃ ኃላፊነቱ የተወሰነ የግል ማህበር፣ የወልቂጤ ፖሊቴክኒክ፣ የጉራጌ ዞን ስራ እድል ፈጠራና ልማት መምሪያን ጨምሮ ከ13 ተቋማት ጋር አብሮ ለመስራት የሚያስችል የመግባቢያ ስምምነት ሰነድ ተፈራርሞ መድረኩ ተጠናቋል።